ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁና የተወደዳችሁ እንዴት ናችሁልኝ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን ብያለሁ። ሰላም ብያለሁ። በያላችሁበት የቅድስት ቤተሰብ ብያለሁ። እሺ ዛሬ የምሰራው መረቅ ዶሮ ነው የምሰራው። እዚህ ጋር ሽንኩርቱን አዘጋጅቻለሁ፣ እሳቱን ለኩሻለሁ፣ ዘይት እጨምራለሁ ማለት ነው። ይበቃኛል። እዚህ ጋር ውሃ እየፈላልኝ ነው ለሩዝ። ሽንኩርት ተቆላልቶልኛል። አሁን ዶሮ ወደዚህ አስገባለሁ ማለት ነው። እዚህ ጋር ሩዝን አስገብቻለሁ። ከ30 ደቂቃ በኋላ አወጣለሁ ማለት ነው። አሁን ዶሮ አስገባለሁ። በደንብ አድርጌ አጥቤያለሁ። የዶሮ እየበሰለልኝ ነው። አሁን ወደዚህ የማስገባ ምንድነው ነጭ ሽንኩርት ወደዚህ አስገባለሁ። አንድ ማንካ ጨምሬያለሁ። ቆንጆ አድርጎ ቆንጆ ሆኖ የበሰለልኝ ነው። አሁን ምንድነው የማስገባው ወደዚህ ትንሽ ቆንጆ በርበሬ እጨምራለሁ ማለት ነው። ትንሽ ሳይበዛ ይበቃኛል። በመጠኑ ነው የምጠቀመው። ጣዕሙ ቆንጆ ነው የሚሆነው። አሁን ሌላ አሁን ምንድነው የቀረኝ? ቅመም አስገባለሁ። ሁለት አይነት ቅመም ነው በነገራችን ላይ የምጠቀመው። የተለያየ ብዙ ቅመሞች አሉ፣ ግን እኔ ሁለት ነው የምጠቀመው። ይበቃኛል። ትንሽ በዝቷል። ከለሩ ቆንጆ ነው። ቅመሙ ወደ ዶሮ ውስጥ ይገባል። ቆንጆ ነው ጣዕሙ በደንብ ከተጠበሰ። ከዛ በኋላ ምንድነው የቀረኝ? የተፈጨ ቲማቲም አዘጋጅቻለሁ። ትንሽ ከበሰለልኝ በኋላ ቲማቲም ወደዚህ እጨምራለሁ ማለት ነው። በጋራ ምናይ ይሆናል። ተከታተሉ። ይሄ ቆንጆ ሆኖልኛል ከለሩ። አሁን ምንድነው ወደዚህ የሚጨምረው? ቲማቲም፣ የተፈጨ ቲማቲም አለኝ ያዘጋጀው፣ እሱ ወደዚህ እጨምራለሁ። ሳይበዛ ቲማቲሙ አንድ አራት ፍሬ ነው የተጠቀምኩ ማለት ነው። በጣም ከወፈረም ጥሩ አይደለም። በመጠኑ ነው የሚሰራው። ቆንጆ ነው ጣዕሙ። አተር ክክ አለኝ አሁን መጨመር አለብኝ። ምክንያቱም ለምን ቶሎ ነው የሚበስለው ዶሮ አቅም የለም ማለት ነው። አሁን በደንብ አድርጌ ክኩን አጥቤ ያለው አተር ክክ ሁላችሁም ታውቃላችሁ። እሱን ወደዚህ እጨምራለሁ ማለት ነው። በደንብ ነው ያጠብኩ። ሰዎቼ እንደዚህ ስለሚፈልጉ ዶሮ ወጥ ሲሰራ እንደዛ ነው ሁሌ የምጠቀመው ማለት ነው። አሁን የቀረኝ ምንድነው? የቀረኝ ማጊ ሁላችሁም ታውቃላችሁ። ይሄ ሁለት እጨምራለሁ። ጣዕሙ ቆንጆ ነው የሚያደርገው። ሁሉም አንድ ላይ የጨመርኩ ማለት ነው።
ይበቃኛል። አድናለሁ ለሩብ ሰዓት እንደዚህ። እዚህ ጋር ደግሞ ሩዝ እየበሰለልኝ ነው። ትንሽ ይቀረኛል ለመውጣት። እዚህ ጋር ሁለት ቲማቲም አዘጋጅቻለሁ። ሶስት ደረቅ ሎሚ አዘጋጅቻለሁ። እዚህ ጋር ድንችም አዘጋጅቻለሁ ማለት ነው። ድንችና ካሮት። ከዛ መጨረሻ ላይ የዶሮ መረቅ ስጨርስ፣ የዶሮ መረቅ ሲያልቅልኝ ድንችና ካሮት አስገባለሁ ማለት ነው። ይሄ ቆንጆ ሆኖልኛል። አሁን ወደዚህ የሚጨምረው ሁላችሁም ትጠቀማላችሁ። ይሄን ሁለት እጨምራለሁ። ይበቃኛል። ሁለት ከጨመርኩ ለምን ቲማቲም ከውስጡ ስላለ። ከዛ አሁን የቀራኝ ደረቅ ሎሚ አጥቤ ወደዚህ እጨምራለሁ። ከዛ ለሩብ ሰዓት ይበስልልኝ። ከበሰለልኝ በኋላ መጨረሻ ላይ ድንች አስገባለሁ ማለት ነው። ከጎኑ ውሃ የፈላልኝ ነው። ደረቅ ሎሚ ወደዚህ አስገባለሁ ማለት ነው። በደንብ አጥቤ ያለው ቆንጆ ነው። ጣዕሙ ቆንጆ ስለሚያደርገው ግዴታ ዶሮ ስትሰሩ ደረቅ ሎሚ መግባት አለበት ማለት ነው። ዶሮ ደግሞ አቅም የለም፣ ቶሎ ነው የሚበስለው። የሞቀ ውሃ አለ፣ እሱን ወደዚህ እጨምራለሁ ትንሽ ቆይቼ። ሩዙ በስሎልኛል፣ አወጣለሁ። በረድስቱን ደግሞ ትንሽ ጋል ይበልልኝ። ጋል ካለልኝ በኋላ ትንሽ ዘይት እጨምራለሁ። ለምን ቅጥ እንዳይዝ ማለት ነው። ሩዙ እየፈላ ውሃ አለ። ውሃውን ወደዚህ ጨምራለሁ። ይበቃል። ሳይወፍር ሳይቀጥን በመጠኑ ነው የምጨምረው ውሃው። በረድስቱ ጋል ብሎልኛል። ዘይት እጨምራለሁ ነው። ወደዚህ ሩዙ ወደዚህ እገለብጣለሁ፣ ወደ በረድስቱ እጨምራለሁ። ይሄ ሩዙ ወደ በረድስቱ ጨምሬያለሁ። አሁን ከላይ ዘይት እጨምራለሁ ማለት ነው። ዘይት እዚህ ጋር ትንሽ እዚህ ጋር ዘይት እጨምራለሁ። ለምን ሩዙ ቆንጆ ነው የሚሆነው፣ ደረቅ አይደለም ማለት ነው። የሞቀ ውሃ ወደዚህ እጨምራለሁ። የሞቀ ውሃ ይበቃኛል። ትንሽ ዛፍራን ጨምራለሁ ለከለሩ፣ ሳይበዛ ይበቃኛል። አስተካክዬ ጨርሻለሁ። አሁን እዚህ ጋር ደግሞ ይኸው መረቅ በስሎልኛል። ድንች ወደዚህ እጨምራለሁ። አሁን ይሄ በደንብ አድርጌ ድንቹን አጥቤያለሁ። ወደዚህ እጨምራለሁ ወደ መረቁ። ሁሉም ጨምሬያለሁ። ውሃ አልጨምርም፣ ራሱ በቂ ነው ውሃው። ጨው ጨምራለሁ እንዲገብሻ ካነሰ በኋላ አይቼ እጨምራለሁ ማለት ነው።
አሁን ዝም ብዬ አንድ ጨምራለሁ። ለምን ዶሮ ውስጥም ስላለው ከነሴ አይቼ ጨምራለሁ። ይበቃኛል ማለት ነው። ጨርሻለሁ። ከበሰለልኝ በኋላ ላይ ደግሞ አጠፋለሁ ማለት ነው።
መረቁ ይሄው በዚህ መልኩ አልቆልኛል፣ ቆንጆ ሆኖልኛል። አሁን እሳቱን አጠፋለሁ። ይበቃኛል ማለት ነው። ሲበሉ ብቻ ነው የማዘጋጀው። ይሄው በዚህ መልኩ ምሳዬን አቅርቤያለሁ፣ ጨርሻለሁ። እና like፣ comment፣ subscribe አድርጉልኝ በመልካምነትና በቅንነት በጣም አመሰግናለሁ ስለተከታተላችሁልኝ እግዚአብሔር ይስጥልኝ። አመሰግናለሁ ከልብ ወዳችኋለሁ። መልካም ቀን።